ሰላም ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ ቴሌግራም link description box ላይ አለ። እዛ ላይ በመጠቀም በ voice መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቾቻችሁ ወስዳችኋለሁ። መርሲ ሰለሞን፣ ሰላም ላንቺ ይሁን መቅዲ፣ ሰላም ናት። አሜን። አርግዤ ሆዴ ስነካው በጣም ያመኛል። አንድ ሴትዮ ያረገዝሽው ግማሽ አካል ነው፣ ኦፕሬሽን ማድረግ አለብሽ ስትለኝ ሌላ ሴትዮ ትመጣና ማርገዜን ለማወቅ memory ይመስለኛል በታስገባና በታች ነው አውጥታ ስታየው እርጉዝ ናት ትላለች። ከዛ ስወልደው ደም በደም ህፃን የማይመስል ነው። እሺ፣ እርግዝናው ሀሳብን ነው የሚያመላክተው። ግን ይሄ ግማሽ አካል ወይም ደግሞ ሰው የማይመስል ልጅ ያው ውስጥሽ ያለው ሀሳብ እንትን መውጣቱ ጥሩ ነው። ሀሳብሽን መገላገልሽን ነው የሚያመላክተው። ያ ልክ አይደለም። የሆነ ብቻ ጸሎት ማድረግ አለብሽ። ግን መወለዱ መገላገልሽን ነው፣ ከዛ ነገር መገላገልሽን ነው የሚያመላክተው። ጸሎት አድርጊ። ደም ግን ሲሳይ ነው። ደም ፈሰሰኝ ነው ያልሽኝና ሲሳይ ነው እሱ፣ ቆንጆ ነው እሱ። ያንንም መገላገልሽም ቆንጆ ነው። ጸሎት አድርጊ በደንብ። ሊዲያ ሊላ፣ አሮጌ ካልሲ ምንድን ነው? ያው የውስጥ ማንነትሽን ነው የሚያመላክተው። ሰሚራ ጌታቸው፣ መቅድዬ በህልሜ ትልቅ ከተማ መግባት ምንድን ነው? ትልቅ ከተማ ያው ሰፊ እንጀራ ነው፣ ቆንጆ ነው። ጥሩ ህይወት እንደሚያጋጥምሽ የሚያመላክት ነው። ሰፊ እንጀራ ቆንጆ ነው። እስጢፋኖስ ገብረ ህይወት፣ አመሰግናለሁ በጣም በእውነት ጸበል ስጠመቅ በሱ የእድል መተት እንደተደረገብኝ ይለፈልፋል እና እመቤቴ 21 ጊዜ ሰላም ለኪ ደግሜ እውነቱን ግለጽልኝ ብዬ ነግሪያት ስተኛ ይህን ህልም አለምኩኝ። መተት እንዳረገብኝ አወቅኩ። ሰውየው የቅናት መንፈስ አለበት። አመሰግናለሁ በጣም። ጸሎት አድርጊ። በጸሎትሽ ምጸኝ ምበረች ከሆነ እንደዚህ አይነት ነገር ያው ይርቅሻል እና አንቺን የመንካትም እንትን አይኖረውም። ጸሎት አድርጊ፣ በደንብ መትጋት ነው በጸሎት። ሌላ ደግሞ ልጅ የለኝም፣ የኔ ልጅ ሁኖ ነው ግን የሚሰሙኝ ሁለት መንታ ወንድ ናቸው። 3 አመት ይሆናሉ። በጣም የሚያማምሩ ሙሉ ልብስ ለብሰው ጸጉራቸው ደግሞ በጣም ረዥም መሬት ላይ የወረደ ወርቃማ ጸጉር አላቸው። እና ሱቅ ልሂድ ስል አንዱ ደግሞ ከኔ ጋር መሄድ ይፈልጋል። አትሄድም፣ ጸጉርህ ይቆሽሻል፣ መሬት እየጎተተ ስለሚሄድ አትሄድም እለዋለሁ። ልጆች ያው ብዙ ፍቻ አለው። ያው ልጆች መላእክትም ናቸው። ሀሳብም ነው የሚሆነው። ሀሳብም ያው መሬት የያዘ ሀሳብ ማለት ሀሳብሽ እንደሚሳካ መሬት ላይ እንደሚወርድ ነው። ሀሳብሽን ነው የሚያመላክተው። ሙሉ ልብስ ማድረጋቸውም ጸጋ ነው። ረዥም ጸጉርም በጣም ጸጋ ነው። በጣም ቆንጆ ነው እና በአጠቃላይ ቆንጆ ነው። ጸሎት አድርጊ። ቆንጆ ነው፣ ጸጋ ነው። ሀሳብሽ ሙሉ የሚሆን እንደሆነ ቆንጆ ጸጋሽ ቆንጆ ነው። በአጠቃላይ ጸሎት አድርጊ። ማታ አልክቴብ ውዴ በጣም ይቅርታ፣ ህልም ይበዛል ቶሎ ይገጥመኛል። በእውን በህልሜ ከምወደው ሰው ጋር ባቄላ ንፍሮ ተካፍለን ስንበላ አንዴ ፍራሽ ላይ ተቀምጠን ከዛ ስልክ ልግዛ ይላል። የኔ አለ አንዱን ውሰድ አለ አሮጌ ስልክ ከሰው ላይ እምገዛው እያለ የኔን ስልክ እያሻሸ ብዙ ስልክ አሮጌ አያለው። ከዚያ ልገዛ እያልኩኝ ነቃሁ። ሌላ ጊዜ ደግሞ ግብ ቤት ምግብ ቤት ነው ውጭ ሆኖ ከውጭ ሆኖ ወደ ውስጥ እያየ ይጣራል። እኔም ምን ታረጋለህ ስለው ነይ ላሳይሽ ይለኛል። ለማየት እጠራራለሁ። ዲጋ ይቀጥልልኛል ማየት እንዲችል ግቢ ቤቱ እሱ ከታች እኔ ከጎን ሆነን ግቢ ለማየት እንታገላለን። በጣም አደረኩሽ ይቅርታ። የምፈችልኝ ህልም ሳምንት አይደርስም ሲሆን ቶሎ አያለው፣ ቶሎ ይከሰታል። በላይ ደስ ይለኛል፣ ግን ምን ላድርግ? ግማሹ ግን ምንም እንትን አላለልኝም፣ አልተነበበልኝም ብዙም። ግን ያው ከተነበበልኝ እንትን ልበልልሽ። የባቄላ ንፍሮ ሰው ያንቺን ሀቅ እየተመኘ እንደሆነ የሚያመላክትሽ ነው። ፍራሹ ግን ጸጋን ነው የሚያመላክተው። ፍራሽ ላይ መቀመጥ፣ ስልክ ያው ጸሎት ነው። ጸሎትሽ ላይ በርትተሽ ጸልይ። ያው ሀቅሽን ሰው እየፈለገ እንደሆነ ነው የሚያመላክተውና መጸለይ ያለብሽ ያንቺ የሆነን ነገር ሊቀማሽ የሚመጣ ነገር እንዳይኖር ጸሎት አድርጊ። ያው ከዛ በታች ያለው ትንሽ ለማንበብ አስቸግሮኛል። ማለት ወይ ከቻልሽ ቴሌግራም ላይ ላኪልኝና በዛ ልፍታልሽ እንጂ እዚህ ጋር ትንሽ ለመነበብ ያስቸግራል። የመጨረሻው ላይ ያለው። ሰላም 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 መቅዲ፣ አዲስ ነኝ ለቤትሽ ዌልካም ብያለው። እሺ እናት፣ ለወንድሜ ስጸልይለት ነበር ችግር ውስጥ ስለነበር አንድ ሰው ሁለት አዲስ ቲሸርት ሲሰጠው አየሁ። እንዴ ለምን ነው የምሰጠው ስለው እናም ከዚህ በኋላ ስራ በሰራ ቁጥር ልብስ ነው የምሰጠው ይለኛል። እሺ፣ ያው ልብስ ጸጋ ነው እና በጣም ቆንጆ ነው፣ ጸጋ ነው፣ ቆንጆ ነው በጣም። ሌፕሮግ በህልሜ በእውን ሞታለች፣ ግን ባሌ ስልክ ደውሎ አውሪ ብሎ ይሰጣታል። ከዛ ስለ ፍቅረኛው ማውራት ጀመረች። ከዛ እኔ ተነስቼ እቤት ገባሁኝ። እናቴ ምግብ እየሰራች ነው። ከዛ ምስር ገዝተሽ ወጥ ስሪ ትለኛለች። ይህ ነው ፈተሽዋል፣ ግን ድምጽ የለውም። እንደገና ጻፊው ስላልሽ ነው። እሺ፣ ወጡ ነገር ነው፣ ወጥ ነገር ነው። ጸሎት አድርጊ እናት። ያው ነገር እንዳይመጣ ያው ጸሎት ማድረግ ያስፈልጋል። ያው ስልኩም መደወሉም ስልክ ጸሎትን ነው የሚያመላክተው። ሙታን ያው ሲያዋራም ያው ሙታም ሲጎበኝም ያው ምንም እንትን የለውም። ያው እቃ ይዞ እስካልሄደ ድረስ ምንም እንትን የለውም። ያው ሙት አመት ወይ ያንን ሰው ሙት አመቱን እንትን ማለት ነው። እሱን ነው የሚያመላክተው።
እና ጸሎት አድርጊ። ህይወት አዲና ሰላም መቅዲ ሰላም፣ እስቲ ይችን ህልም ፍችልኝ። በግራ እግሬ በኩል አብጦ ከውስጡ አይን አለው። ልክ እንደ አይን ነው የሚያሳየው። ከዛ ጭመቂው ብለውኝ ቁራን እየቀራው ጭምቅ ሳረገው ፍንድታለና ድቡልቡል ብሎ አፍ ከፍቶ ወጣ ክፍል ብሎ። ከዛ ከአጠገቤ ሰዎች አሉ። አንዱ ልጅ በህይወት የለም። ከዛ እንዲህ ይለኛል፣ ይህማ መተት ነው፣ የሰው እጅ ነው ይለኛል። ከዛ ከወጣው ውስጥ ከአጠገቡ ልክ ወረቀት የሚመስል ነገር ቀጭን ነገር ይንቀሳቀሳል። ልክ እንደ ሰው ይቆማል፣ ይታጠፋል፣ ልክ እንደሚደንስ። ከዛ ባነንኩኝ። ያው እግር ብዙ ነገር ነው የምንሰራበት የምንንቀሳቀስበት አይደለ? እና ያ በምትንቀሳቀሽበት ያው ብዙ ነገር በምታረጊበት ላይ ያው የጨለማ አሰራር ሊኖር ይችላል እና ያ መውጣቱ ጥሩ ነው። ከውስጥ ንቅል ብሎ እንደሚወጣልሽ ነው ያሳየሽ ህልምሽ። እና ቁርአን እየቀራሁ ነው ያልሽው እና በደንብ ጸሎትሽን አድርጊ። ይሄ በመንገድሽ ላይ ማለት በምትሰሪው ነገር ላይ እንቅፋት የሚሆን ነገር ውልቅ ብሎ እንደሚወጣልሽ ነው የሚያመላክትሽ እና ያ ይንቀሳቀሳል፣ ልክ እንደ ሰው ይቆማል፣ ይታጠፋል። ያው ሌላ ያው በምቀኞችም ነው የሚመሰለው ያኛው ይሄ ነገር ማለት ነው። እና መጠንቀቅ እንዳለብሽ በአጠቃላይ ጥንቃቄ አድርጊ። ባለሽ እንቅስቃሴ ባለሽ ነገር ላይ ጥንቃቄ ማድረግ እንዳለብሽ ነው የሚያመላክትሽ። ጸሎትሽን ደግሞ በርቺ፣ ጸልይ በደንብ እና ያው ድል እንደምትነሺ ነው የሚያመላክትሽ እና ጸሎትሽ ላይ በርቺ እናት። እንደ ተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።